ሌላኛው ጥያቄ ለሞቱ ሰዎች ቃሪዎችን ሰብስቦ ቁርአን ማስቀራት እንዴት ይታያል? እንዲቀራ ጥሪ የተደረገለት ሰውስ መሄድ አለበት የሚል ጥያቄ ነው። ቁርአን በህይወት እያለን ልንቀራውና ልንሰራበት ነው የወረደው። በመሰረቱ መቅራቱ ዒባዳ ነው። በእያንዳንዱ ፊደል 10 ሐሰና እጥፍ ድርብ ሆኖ እስከ 700 ሐሰና እንደሚገኝ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ለሞተ ሰው ቁርአን መቅራት ይደርሳል አይደርስም በዑለሞች መሃል ኺላፍ አለበት። የተለያዩ ለሟች የሚደርሱ ዒባዳዎች እንዳሉ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ለምሳሌ ጾምና ሐጅን መጥቀስ እንችላለን። እነዚህ ዒባዳዎች ለሞተ ሰው ቢደረጉ እንደሚደርሱት ሁሉ ቁርአንም ቢቀራለት አጅሩ ይደርሰዋል ያሉ በርካታ ዑለሞች አሉ። ቢሆን እንኳ በጋራ ተሰብስቦ ማድረጉ ቢድዓ ነው፣ አይቻልም። ለሞተ ሰው ቁርአን መቅራት ይቻላል እንኳ ቢባል በግል ልጆች ለሞተ ወላጃቸው ለእናታቸው፣ ዘመድ ለዘመዱ፣ ወዳጅ ለወዳጁ አጅሩ ለሱ እንዲሆን ለሷ እንዲሆን ብለው ለሞተ ሰው ቢቀሩ ይደርሳል የተባለበት ሁኔታ አለ። ኢብኑ ተይሚያ፣ ኢብኑል ቀይም እንዲህ አይነት አቋም አላቸው። ወላኪን በጋራ ተሰብስቦ መቅራት፣ ምግብ ደግሶ ማብላትና ከዛ ለሟች ቁርአን ቅሩ ማለት ይህ አፈጻጸሙ ቢድዓ ነው። ቢድዓ ደግሞ ተመላሽ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። በመጨረሻም የፈትዋ ፕሮግራም በአንዳንድ ምክንያቶች ከአቅም በላይ በሆኑ ዑዝሮች በሚዘገይበት ጊዜ የጥያቄ መልስ የት አለ እያሉ የሚያስቸግሩ ሰዎች እንዳሉ ተነግሮኛልና ሰብር ልታደርጉ ዑዝር ልትሰጡ ይገባል። ጥያቄያችሁን ካላካችሁ መልስ እስኪመጣ ድረስ በትዕግስት መጠበቅም። ጥያቄው በጣም አስቸኳይ ከሆነ አማራጮችን መፈለግ ነው። ጥያቄያቸውን ሰብስበው የሚልኩ ለአላህ ብለው የሚሰሩ ሰዎችን ማስከፋትና ማስቀየም ማጨናነቅ ተገቢ አይደለም። በተቻለን ያክል የፈትዋ ፕሮግራም ዕለቱን ጠብቆ ሰዓቱን ጠብቆ እንዲደርስ ጥረት እያደረገ ነው። ወላክን አንዳንዴ ከአቅም በላይ ሆኖ ሊዘገይ ሊቀር ቀኑ ሊሸጋሸጥ ይችላል። ሰብር አድርጎ መጠበቅ ነው። أسأل الله لنا ولكم علما نافعا وعملا صالحا وحياة طيبة وعفوا وعافية في الدنيا والآخرة إنه على كل شيء قدير وبالإجابة جدير. والسلام عليكم ورحمة الله وبركاته. حمدا كثيرا طيبا مباركا فيه.